ሰላማችሁ ብዙ ይበል በእጥፍ። ዛሬ ማሳያችሁ ምስር በስጋ የአረብ ሀገር አሰራር ማለት ነው። እንግዲህ የኛ ሀገርና የአረብ ሀገሩ አሰራር በጣም ይለያል። በነገራችን ላይ እኔ ምስር ስለምወድ ከስጋ ጋር ደግሞ በጣም ነው የምወደው እና በቃ ምስር በጣም አሪፍ ነው። እዚህ ጋራ 1 ኪሎ ስጋ አለኝ እንደምትመለከቱት ነው። የበግ ስጋ ቆንጆ ስጋ ነው ያለኝ። ትንሽ ቅባትነትም አለው፣ ግን የኔ ቤተሰቦች ይወዳሉ። ቆንጆ ስጋ አለኝ። እዚህ ጋራ ድንች አለኝ፣ ሶስት ድንች አለኝ። ስጋ 1 ኪሎ ነው። ምስር አንድ ኩባያ አለኝ። እዚህ ጋራ ቲማቲም ሶስት ቲማቲም፣ አራትም ማድረግ ትችላላችሁ። እፈጨዋለሁ። እዚህ ጋራ እንደምትመለከቱት ቅመማ ቅመሞች አሉኝ። كزبرة powder ግማሽ የሻይ ማንኪያ፣ ልብዛር ወይም ደግሞ Arabic mix spiced ግማሽ የሻይ ማንኪያ፣ ቆንዶ በርበሬ فلفل أسود ማለት ነው ግማሽ የሻይ ማንኪያ። እዚህ ጋራ ከሙን ግማሽ የሻይ ማንኪያ፣ እዚህ ጋር curry powder ግማሽ የሻይ ማንኪያ፣ ኩርኩም እርድ ማለት ነው ግማሽ የሻይ ማንኪያ፣ cinnamon powder ቀረፋ እርፌ ማለት ነው ግማሽ የሻይ ማንኪያ፣ curry powder ማለት ይሄ ነው፣ ይሄም ማለት ነው። እዚህ ጋራ ቲማቲም ሳልሳ አለ እጨምራለሁ 2 የሾርባ ማንኪያ። እዚህ ጋራ እኔ የምጠቀመው ፓፕሪካ ነው፣ ግን فلفل حار መጠቀም ትችላላችሁ። Chili powder ማለት ነው። እኔ ሰዎቹ ስለማይወዱ ነው። ትንሽ ግን እጨምርበታለሁ፣ ግማሽ የሻይ ማንኪያ። እዚህ ጋራ እነዚህን ቅመማ ቅመሞች አሉኝ። ሁሉንም ለስጋ ነው የምጠቀመው። እዚህ ጋም ለስጋ እጠቀማለሁ፣ ስጋውን ስለምቀቅልበት ማለት ነው። እነዚህኞቹ ስጋ መቀቀያ ናቸው። ይሄ ማለት ነው እንዳለ ስጋ መቀቀያ ናቸው። በተረፈ ሽንኩርት ሶስት ራስ ሽንኩርት እጠቀማለሁ። Slice ነጭ ሽንኩርት እጠቀማለሁ። አንድ ትልቅ የሾርባ ማንኪያ። ይሄን ይመስላል። አሁን ስጋውን እንቀቅለው። እሺ፣ ስጋውን ለመቀቀል ውሃ ጨምራለሁ። ቀዝቃዛ ውሃ እስኪገነፍል ጠብቃለሁ ማለት ነው። እሺ፣ አሁን እዚህ ጋራ ይሄ ቆሻሻ አይደለም፣ ያው ስጋ ነው። የስጋው እንትኑን አረፋውን እንደዚህ እናነሳዋለን። ይህንን እንዲህ መነሳት አለበት። ሁሌ ስጋ ስንሰራ እንደዚህ አረፋ ይኖራል። አረፋውን ማንሳት አለብን። እሺ፣ አሁን ከዛ እነዚህን ቅመሞቹን እንዳለ አያችሁ፣ ይሄን ቅመም እንዳለ ጨምርበታለሁ። ከዛ ይሄንን ነጭ ሽንኩርቱንም ጨምሬ ስጋውን የሚቀቀልበታለሁ ማለት ነው። ይሄ መረቅ ነው እንግዲህ ይሄንን ለአንድ ሰዓት ያክል እቀቅለዋለሁ። እሺ፣ እዚህ ጋራ ሄልና ቅርንፉድ ትንሽ ነው የምጨምረው ለሽንኩርቱ። ከዛ ዘይት ጨምራለሁ። ትንሽ ዘይት ጨመርኩኝ። ከዛን እዚህ ጋራ ሽንኩርት ጨምራለሁ። በ slice የተከተፈ ሽንኩርት። ከዛ ይሄን ጠብሰዋለሁ ማለት ነው። ለአንድ ለ5 ደቂቃ ሽንኩርቱን ጠበስ አደርገዋለሁ። እሺ፣ አሁን እዚህ ጋራ ማለት ነው ነጭ ሽንኩርት እጨምራለሁ። አነስ ያለ ነጭ ሽንኩርት ደግሜ ስለምጨምር ነው። ከዛ እዚህ ጋራ ስጋው ላይ የቅድሙን ስጋ ማለት ነው የቀቀልኩትን ስጋ እነዚህ ፍሬዎቹን አወጣቸዋለሁ። ሄሉን፣ ቀረፋውን፣ ቅርንፉዱን ሁሉን ነገር አወጣለሁ። ይህንን አልጠቀመውም ማለት ነው። አያችሁ፣ ይህን ጥለዋለሁ። በተለይ ልጆች ቤት ሲሆን ይከብዳል እንዲህ አይነት ነገር መስራት። ከዛ ስጋውን ላይ ጨምረው እሺ፣ አሁን እዚች ጋራ ማለት ነው ይሄ ሰኑት ነው። ሰኑት ይሉታል አረቦቹ። ካለ ጨምሩ። ነጭ ቆንዶ በርበሬ ነገር ነው። ነጭ ቆንዶ ነው። ነጭ ቅመም ነው። ካለ ጨምሩ። እዚህ ጋር ደግሞ ሽንኩርቱን ጨምሬያለሁ ደግሜ፣ ነጭ ሽንኩርት ማለት ነው። እኔ ትንሽ ነጭ ሽንኩርት ሲበዛ እወዳለሁ። ይኸው ሰኑት ማለት ይሄኛው ነው። እንትን የሚመስል ከሙን ይመስላል፣ ግን ከሙን አይደለም። ሩብ የሻይ ማንኪያ፣ አረቦቹ ሻይ አብዛው በሻይ ይጠጡታል። ሩብ የሻይ ማንኪያ ጨምሬያለሁ። ከዛ አብሬ ጠበስኩት ማለት ነው። እሺ፣ እዚህ ጋራ ድንች ጨምራለሁ። ከዛ ለአንድ ለ3 ደቂቃ ጠብሰዋለሁ ድንቹ። እሺ፣ አሁን እዚህ ጋራ ቅመሞችን ሁሉ ጨምራለሁ። ቅመሞችን ሁሉ። ከዛ እዚህ ጋር ፓፕሪካውን ጨምራለሁ። Paprika፣ chili powder መጠቀም ትችላላችሁ። Chili powder መጠቀም ይቻላል። እሺ፣ እዚህ ጋራ chili powder እንጨምራለን። Chili powder ማለት የሚያቃጥል በርበሬ ነው። እሺ፣ እንደምትመለከቱት በጣም ቆንጆ ነው እዚህ ጋር ያለው። እና አሁን እዚህ ጋራ ይሄ በቅቴውን ማለት ነው፣ ይሄን ቅጠል ማለት ነው፣ በቅቴ ይሉታል ወይም ደግሞ curry leaf ይባላል። ይሄን እጨምራለሁ። የትኛውም ሱፐር ማርኬት ይገኛል በቀላሉ። ከዛም كزبرة ቅጠል ጨምራለሁ። ከዛም ቲማቲም ሳልሳ ጨምራለሁ። አንድ የሾርባ ማንኪያ። ከዛም ቲማቲም ሳልሳውን ጨምራለሁ። የፈጨው ቲማቲም፣ የቅድሙ ሶስቱን ቲማቲም ፈጭቼዋለሁ። ከለሩ በጣም ነው የሚያምረው፣ እያማረበት ነው የሚሄደው። ከዛም አሁን እዚህ ጋር ምን እጨምራለሁ? ምስሩን እጨምራለሁ። ምስሩን ጨምሬ ያለው ስጋ የቀቀልኩበትን መረቅ እጨምርበታለሁ። የስጋውን መረቅ ማለት ነው። ከዛን ጨው ጨምራለሁ። ስጋ መጀመሪያ ጨው ከተጨመረበት ስጋችሁ አይበስልላችሁም። መጨረሻ ላይ ነው የሚጨመረው። ከዛ ይሄንን እስኪበስልልኝ ድረስ ምስሩ አንተከትከዋለሁ ማለት ነው አንድ ላይ። አያችሁ እንዴት እንደሚያምር! በጣም ነው የሚያምረው። እሺ፣ እዚህ ጋር አሁን ዘይት እጨምራለሁ። ከዛ እዚህ ጋር በቅት ያለኝ፣ ይሄ ማለት በቅት፣ ይሄ ቅጠሉ ካሪ ቅጠል ማለት ነው። እሱን እጨምራለሁ። ከዛ ጨው ጨምራለሁ። ከዛ እስከ 12 ደቂቃ ድረስ ይደርስልኛል። ነጭ ሩዝ ለመስራት ነው። እሺ ጓደኞቼ፣ አንድ ዘዴ አለ። ሩዝ ስትቀቅሉ አሁን ይሄ ትንሽ በዛ ሲል ውሃ ከምትሸከሙ ወንፊት እንዲታደርጉና ማለት ነው ይኸውላችሁ ውሃውን እንደዚህ ማውጣት ማለት ነው። ግን ተጠንቀቁ፣ ሩዛችሁ 75% መሆን አለበት። ያለበለዚያ ሩዙ ከበሰለ በኋላ እንደምታደርጉት ከስር ሊጨማለቅባችሁ ስለሚችል ማለት ነው። ውሃውን እቀንሳለሁ ማለት ነው። ማጠንፈፍ ማለት ነው በነገራችን ላይ። እሺ፣ እንደምትመለከቱት ነው። በጣም ነው የሚያምረው ሩዙ።
ያለ ሩዝ ነው። ከዛ እዚህ ጋር ቃሪያ ጨምርበታለሁ። ዝም ብዬ ነው ቃሪያ ጨመርኩበት። ከዛ እንከድነዋለን። በትንሽዬ እሳት ለአንድ ሰዓት ያክል መተው እችላለሁ ማለት ነው። ክድን አድርገዋለሁ ነጭ ሩዝ። ያው ጓደኞቼ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም የሚያምርና የሚጣፍጥ ምስር በስጋ ያሰራር ነው። የአረብ ሀገር በተለይ ኢማሬቶች እንደዚህ ይወዳሉ፣ ዱባይ ማለት ነው። ይህን ይመስላል። ጓደኞቼ የደውሏን ምልክት ስትጫኑ ነው አዳዲስ ቪዲዮዎችን የምለቅላችሁ። በብዛት ቪዲዮዎችሽ እየደረሰን አይደለም ቲጂ ምንድን ነው ይሉኛል። እና subscribe ያደረጋችሁ ልጆች ማለት ነው፣ የማይደርሳችሁ ከሆነ subscriber ኣችሁን አንስታችሁ መልሳችሁ subscribe አድርጉኝ ማለት ነው። ወዲያውኑ subscribe አድርጉኝ አንስታችሁ፣ ከዛ በኋላ subscriber ኡ እንትን የምለቀው ቪዲዮ ቶሎ ቶሎ ይደርሳችኋል ማለት ነው። ይሄን ይመስላል።